وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي في الله، ወንድም እህቶች በያላችሁበት ሆናችሁ የአልኢርሻድ ትምህርት የምትከታተሉ፣ ዛሬም الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد የሚለውን ሼክ ሳልሕ ፈውዛን አልፈውዛን እሳቸውን ኪታብ እናያለን ኢንሻአላህ። ባለፈው የደረስነው ኢማን አልሙቀሊድ፣ ኢማን አልሙቀሊድ እያየን የነበረው። አይዋ፣ የት ደርሰናል?
وقد نفى الله الإيمان عمن تحاكم إلى غير
إلى غير شرعه። አላህ ስብሓነሁ ወተዓላ የሰው ልጆች ሊዳኙበት የሚችሉት ነገር ቁርአን አውርዷል። ኸልቆ ዝም ብሎ ለም የትሩክና ሀመለን ለም የትሩክና ሱደን፣ በባዶ ዝም ብሎ አልተወንም። አላህ ቢፈድሊሂ ወከረሚሂ ወጁዲህ ፈጠረንና የምንበላው፣ የምንጠጣው፣ የምንተኛበት፣ የምንለብሰው ሰጥቶን የለም? ጠይብ፣ የምንዳኝበትስ አልሰጠንም? የምንዳኝበት ህግ ሰጥቶናል አላህ። ግን ሰዎች ምግባቸውን አሳደው ነው የሚበሉት፣ የሚጠጡትን አሳደው ነው የሚጠጡት ምናምን ነው። ህጉ ግን እላያቸው ላይ እንዳይተገበር የማያደርጉት መሸሻና ማምለጫ ዘዴ የለም። ሁሉን ነገር ይሞክራሉ። ግልጽ ነው። የሰው ልጅ ለምንድን ነው ማለሁ ወማ ዐለይህ የማይፈልገው፣ የማይጠቀመው? ያለበትንም ግዴታውን ያለውን መብቱን ሲጠይቅ ግዴታውን ለምንድን ነው የማይወጣው? ወቀድ ነፈ ላሁ ልኢማነ ዐመን ተሐከመ ኢላ ገይሪ ሸርዒሂ። ከአላህ ከራሱ ከህጉ ውጭ፣ ከህጉ ውጭ የተዳኙትን፣ ከሱ ህግ ውጭ የተዳኙትን ሰዎች ኢማን የላቸውም ብሏል በቁርአን። ሁላችንም በደንብ ማዳመጥ ያስፈልጋል ይሄን አባባል። አላህ እንዲህ አለ በቁርአን። ምን አለ? ሱረቱ ኒሳ 60ኛው አንቀጽ፣ ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به። ألم تر አላየህምን? አልተመለከትክም? إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك፣ ወደ አንተ በተወረደውም ከአንተ በፊት በተወረደውም አምነናል በሚል የሚሟገቱ ሰዎች አላየሃቸውም? ምን ሲያደርጉ? يريدون እያሰቡ፣ يريدون እየፈለጉ፣ يريدون እየተመኙ። ምንድነው የሚመኙት የሚያስቡት? أن يتحاكموا إلى الطاغوت፣ የጣዖትን ዳኝነት ሲፈልጉ፣ አማኝ ነው ብለው የጣዖትን ዳኝነት ይፈልጋሉ ማለቱ ነው አላህ። ወቀድ ኡሚሩ አን የክፍሩ ቢህ፣ በጣዖት መዳኘትን ካዱት ተብለው ታዘው እያሉ፣ አልኩፍር ቢጣጉት አይደል የታመ? መን የክፍር ቢጣጉት ወዩእሚን ቢላህ እኮ ነው ቁርአን አለ ያለው አይደል? ላኪን እነሱ ታዘው እያሉ ወደ ጣዖት ዳኝነት እሳቤ የሚያረጉት በእሳቤው ነው የቀጣቸው አላህ። ልብ በሉ። ዩሪዱን አሰቡ፣ የሚያስቡ የሆኑ أن يتحاكموا إلى الطاغوت وقد أمروا أن يكفروا به إلى قوله تعالى فلا وربك لا يؤمنون حتى يحكموك فيما شجر بينهم. فلا وربك ስለዚህ በጌታ ይሁንብኝ ላ ዩእሚኑን አማኞች አይደሉም፣ ሐታ ዩሐኪሙከ አንተን ዳኛ እስከሚያረጉህ ነቢዩን ሰለላሁ ዐለይሂ ወሰለም፣ ፊማ ሸጀረ በይነሁም በመካከላቸው በተከሰተው ችግር ያንተን ዳኝነት እስከሚመርጡ ድረስ ላ ዩእሚኑን። ثم لا يجدوا في أنفسهم حرجا ከዚያ በውስጣቸው ምንም አይነት ጥበት እስከማያገኙ ድረስ፣ ሐረጅ ማለት መጨናነቅ፣ ክብደት፣ ሚማ ቀደይት አንተ ከሰጠኸው ብይን፣ ወዩሰሊሙ ተስሊማ ለአንተም እጅ እስከሚሰጡ ድረስ ብሎ ይህንን አያ ወረደ። ሰበብ ኑዙል አለው ይሄ አንቀጽ። እነዚህ አንቀጾች ሰበብ ኑዙላቸው የሆኑ ሰዎች በሆነ ጉዳይ ላይ ተጣሉ። የተጣሉ ሰዎች አንደኛው የሁዲ ነው፣ ሁለተኛው ደግሞ ሙስሊም ነው፣ ግን በንፍቅና ይታማ ነበር። አንዳንድ ጊዜ ይሄ ንፍቅና ተለባብሰህ ትሄድ ትሄድና የሆነ አጋጣሚ ላይ ብቅ ይላል። በቃ መሸፈን በማይችለው መልኩ ይወጣል። ይህ ንፍቅና እንዴት ነው? ይሄ ሰውዬ እንዴት ነው የሆነው? በሆነ ጉዳይ ላይ ተከራክረው የሁዲውና ሙናፊቁ፣ ሙናፊቁ እውነት እንዳልያዘ ያውቃል። የሆነ አጋጣሚ ተጠቅሞ የሰው ንብረት ለመዝረፍ የሚሯሯጥ ሰው የለም። የዚህ አይነት ነው። የሁዲው ደግሞ በዚያች ጉዳይ ላይ እውነት ላይ ነው ያለው። የሁዲው ምን አለ? በቃ እምቢ አልክ አይደል? አዎ። ለምን እንጣላለን? ዳኝነት እንፈልግ፣ ሌላ ዳኛ ሰው እንፈልግ። እሺ ማን ይሁን? ሙናፊቁ፣ የሁዲው፣ የይሁዶቹ መሪ ከዕብ ብኑል አሽረፍ፣ ሙናፊቁ የሁዲው ተው፣ የእኛን ቤት እናውቀዋለን እኛ። እውነት አይደል የፈለግከው? አዎ። እውነቱ ያለው መሐመድ ጋር ነው። እንሂድ፣ መሐመድ ይዳኛለው ዓለይሂ ሰላቱ ወሰላም። አራ እሳቸውን በዚህ በትንሽ ነገር እንዴት ነው የምናደርገው? በተራ ነገር እኔማ ከዕብ ጋር ነው የምሄደው አለ። እኔ ደግሞ ከዕብ ጋር አልሄድም። እውነት ነው የምፈልገው። እውነቱን የሚያፈርጠው መሐመድ ነው። እሱ ጋር ነው የምንሄደው። ተከራከሩ። በአላህ እንደዚህ ያለው የሚመስል የዚህ ባህሪ ያለው ሰው የምትሰጉት ሰው የለባቸውም። ወዲያው ብድግ ብሎ እኮ ነው ሼኽ ዳኛ አይቀበልም። እሄዳለሁ፣ ፍርድ ቤት ነው ማመልከቻ። አንተ ምን አለ እስላም ምን እንደሚል ለምን አትቀበልም? የሰፈሩ ሼኽ ለምን አያዩም አያደርገውም? እኔ በቅርብ ጊዜ አንድ ያጋጠመኝ ልንገራቸው። የዚህ ሀገር ሰው፣ የውጭ ሀገር፣ በአጠቃላይ ውጭ ሀገር የሚኖር ሰው የሆነ መከራ አለበት። መከራው ምንድን ነው? ንብረት ሊያፈራ ይፈልጋል። የት? አገሩ። መቼም አገሬ ነው የምኖረው ብሎ ማለት ነው። ከዚያ ሄዶ መግዛት አይችልም። Process ኡ መከታተል አይችልም። ምናምን ቀና አይደለም። ምን ይሆናል ታዲያ? በማን ስም ይገዛል? በወንድም፣ በአባት፣ በእናት፣ በእህት አይደል? አንተ የሁሉም ችግር ናት ማለት ነው ይቺ ነገር። አንዳንዱ ደግሞ በሚስቱ ይገዛል አይደል? በሚስቱ ያደረገው ጀግና ነው። አዎ፣ አየህ፣ ጀግናው። አሁን ስለ ጀግናው እናውራ። ጀግናው በሚስቱ ገዛ። ሚስቱ ናት፣ ንብረቷ ነው፣ ምናምን ነው፣ ኸላስ። የሀገራችን ጋብቻ ደግሞ ይሄ ማስረጃ ምናምን አይመዘገብም ተብሎ ዝም ብሎ በሽማግሌ ይጋባል። ኸላስ። አልሙሂም ሚስትና ባል ተጣሉ። የርቀት ደግሞ ያጣላል አይደል? ተጣሉ፣ ፍቺ ደረሱ፣ ተፋቱ።
ወይዘሮዋ ምን አሉ? ከዚህ በኋላ ቴሌፎኔንም እንዳታነሳ፣ አልፈልግህም፣ አትፈልገኝም፣ አትድረስብኝ፣ አልደርስብህም። ሰውየው ምን ነዋል? እንዴት ንብረታችን? የምን ንብረት? ምን ንብረት አለ? ከዚያ ንብረቷን ሄዳ በስነ ስርዓቷ እሱ ሂዶ እንቅስቃሴ ከማድረጉ በፊት ባል ስለሌለኝ ምናምን ምናምን አስፈርማ፣ ያውም እኮ ባል ይጠይቃሉ አሁን ሚስት ሲባል አይደል? ባል ስለሌለኝ ምናምን ምናምን ብላ ሄዳ ለሌላ ሸጠችው። ተሸጠ ቦታው። ሰውየው እዚህ ሀገር ያው እዚህ ሀገር ነገር ደግሞ ሌላ ችግር አለ አይደል? አሁን ያለው ድሮ ኢቃማ ነበረ። አሁን አብዛኛው ሰው ኢቃማ ወድቋል። መሄድ አልቻለም። መሳፈር አይችልም። ካልተሳፈረ ደግሞ እዚህ አንድ process ማቅረብ የለም። ምን ይባል? ይኸው እየተጣሉ ከዚህ እስከዚያ ድረስ። አንድ ቀን እንደውም ከዚያና እዚህ አገናኝቶ ሽምግልና ገባሁ እኔ። በማስረጃ አንቺ ነሽ ትክክል ነሽ፣ በቃ በማስረጃ አቅርበሻል። አንቺ በኢትዮጵያ በግልጽ በሚታይ ፍርድ ቤት በሚቀርብ ጉዳይ ላይ አንቺ ግን ኻሊቃችሁ የሚያውቀው ነገር የለም። አይ ስለበደለኝ ያን ሁሉ ያካክስልኛል ብዬ ነው። ላላላላ የበደለሽን ራሱ አላህ ሂሳቡን ይስጠው። አንቺ የለም በፍርድ ቤት አያገኘኝም፣ በፍርድ ቤት አያገኘኝም። ምናልባት 10 ጊዜ ብላለች፣ ስለ ፍርድ ቤት አንስታለች። አንቺ በአላህ ያገኝሻል አልኳት። መጨረሻ በአላህ ምናልባት በቃ ምናልባት ከሆነ ገና ኢማንሽ አልተረጋገጠም ነው። እኔ ደግሞ እርግጠኛ ምነግርሽ በአላህ ሂሳብ ያስገኝሻል ይሄ ሰውዬ። ከዳኛው እኔን እመኝኝ ያልኳት። እኔ ስለ አላህ ነው እየነገርኩሽ ያለሁት። ዳኛው ደግሞ ያቀረብሽለትን ወረቀት ይዞ ነው። ምንም አይደለም እኮ ወረቀት የማን ነው? የቤት የአንቺ ነው። ይኸው ምን ፈለግሽ ከዚህ በላይ? ሸጠች። እና አንዳንዱ ሰው ይሄ የአላህን አለመዳኘት ከአላህ ጋር አለመዳኘት የሚጠቅመኛል ብሎ ካሰበ ጥሎ እየሄደ ነው። ውርስ በሸሪዓ ውርስ መሆኑ አሁን ግማሹ ህዝብ ማህበረሰብ እየተወው ነው ያለው። ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም። ዱንያ ላይ ብር ሊያስገኝ ይችላል፣ ጥቅም ሊያስገኝ ይችላል፣ ቤት ሊያስገኝ ይችላል። ግን አማም አላህ ወላሂ ፈዲሓ ነው፣ ውርደት ነው፣ ስቃይ ነው። ሕቁቅ አላህ ያልሰጠውን ነው። ይኸው ፈመን ደዓ ኢላ ተሕኪም ልቀዋኒን አልበሸሪያ የሰው ልጆች ህግን ዳኝነት እንዲቀበል ሰውን ጥሪ ያደረገ ሰው ፈቀድ ጀዓለ ሊላህ ሸሪከ ፊ ጣዓቲ ወተሽሪዕ ለአላህ ስብሓነሁ ወተዓላ በመደንገግና በመታዘዝ የመደንገግን ስልጣን በመስጠት አጋርቷል ነው የምንለው። ወመን ሐከመ ቢገይሪ ማ አንዘለ ላህ አላህ ስብሓነሁ ወተዓላ ካወረደው ውጪ ዳኝነት የሰጠ የራ አነሁ አሕሰኑ የተሻለ ነው ብሎ ነገሩማ ነበረ ብላችኋል፣ ግን አሁን የተሻለ ህግ መጥቷል ይሉሃል። የምን የተሻለ? የተሻሻለ ህግ መጥቷል ለሴቶች ይሉናል። ኧረ አልተሻሻለም፣ ተው፣ እድሜ ልኩን አይሻሻልም እንጂ ተሻሽሎ የመጣው አሕሰን አልሐዲስ ቁርአን ነው። አው ሙሳዊን ወይ እኩል ነው ያለ ሊማ አንዘለ ላሁ ወሸረዐ አላህ ላወረደው ይስተካከላል ያለ አው አነሁ የጁዙ አልሑክሙ ቢሃዛ የጁዙ አልሑክሙ ዋውን አንሱት። የጁዙ አልሑክሙ ቢሃዛ ነው። የጁዙ ወልሑክሙ ያላለ የጁዙ አልሑክሙ ቢሃዛ ምንም ችግር የለም። ምን አለበት በቁርአንም መዳኘት ይቻላል፣ በህገ መንግስቱም ብለህ እኩል አድርገህ ያመጣኸው ፈሁወ ካፊሩን ቢላሂ ዐዘ ወጀል ወኢን ዘዐመ አነሁ ሙእሚን ወኢን ዘዐመ አነሁ ሙእሚን ሊአነ ላህ አንከረ ዐላ መን አላህ እዚህ ላይ በደንብ ተከታተሉኝ ምለው ይችን ነው። ሊአነ ላህ ዐዘ ወጀል አላህ ልዕልና ይገባውና ምን አለ? አንከረ ተቃውሟል። ዐላ መን ዩሪዱ ተሓኩመ ኢላ ገይሪ ሸርዒሂ ወከዘበሁም ፊ ዘዕሚሂም ልኢማን ከአላህ ሌላ ባለ ነገር ልንዳኝ የሚሉት ብለው ይህን ቢዳኙ ብለው የሚመኙትን ሰዎች ኢማን የላቸውም አላለም አላህ? ከዘበሁም እነማንን? የተዳኙትን ነው ወይ? የተዳኙትን አይደለም፣ ለመዳኘት ያሰቡትን። يريدون ማለት እኮ ማሰብ ማለት ነው። በንያቸው ብቻ ከዕብ ብን አሽረፍ ነው ስላለ ሰውየው ይሄ ያከፍርሃል አለው። እና لأن الله أنكر على من يريد التحكم إلى غير شرعه وكذبهم في زعمهم الإيمان، لأن قوله يزعمون متضمن لنفي إيمانهم የሚሟገቱ እንዲህ ብለው አለን ብለው የሚሟገቱ لأن هذه الكلمة تقال غالبا لمن يدعي دعوى هو فيها كاذب። زعم የሚል በአረበኛ ቃል زعمتني شيخا ولست بشيخ إنما الشيخ من يدب دبيبا። زعم ማለት መሰለው እንጂ አይደለም ለማለት ነው። ሽማግሌ መሰልኳት፣ ሽማግሌ አይደለሁም እኔ፣ ሽማግሌ ማለት በእምቡችት የሚሄድ ነው ያጎነበሰ ነው ሲል زعمتني شيخا ولست بشيخ። زعم زعم يزعمون ألم تر إلى الذين يزعمون የመሰላቸው የሚሟገቱ ነን ብለው ግን አይደሉም ማለት አይደል? لا إله إلا الله። በጣም አይከብድም? طيب።
ሸሪዓ ፍርድ ቤትን አልፈልግም ፍርድ ቤት የሚል ሰው ውስጥ ይገባል ማለት ነው።
እንዴ በጣም እኮ ነው። ይሄማ ለየለት እኮ يزعمون ነው እኮ እንደው እንትን يريدون ነው። ይኸው ቀጥሎ ምን አለ? ولأن تحكيم القوانين تحكيم للطاغوت ነው። ቀዋኒኖቹን ዳኝነት መቀበል ለጣዖቶቹ ተሕኪም ነው። والله قد أمر بالكفر بالطاغوت አላህ ደግሞ ጣዖትን ካዱ ብሏል። وجعل الكفر بالطاغوت ركن التوحيد አደረገው። كما قال تعالى እሁት ይሄ ደግሞ ይሄ ሱረቱል በቀራ ያለው አያ الكفر بالطاغوت ን ከ إيمان بالله አስቀደመው። فمن يكفر بالطاغوت ጣጉት የካደ ويؤمن بالله فقد استمسك بالعروة الوثقى። فمن يؤمن بالله ويكفر بالطاغوت አይደለም ያለው። መጀመሪያ ማን አስቀደመው? ኩፍርን። ለምን? በአላህ ማመን በጣዖት ሳይካድ ስለማይቻል ነው። መጀመሪያ አምኖ ከዚያ የካደ ቢል ኑሮ ሳይካድም ማመን ይቻላል ማለት ነበር አይደል የሚያሳየው? لا لا أبدا። التخلية قبل التحلية። ተኽሊያ ማለት ጽዳት። ምን ያስፈልጋል? ጽዳት መጀመሪያ ምን ያስፈልጋል? ቅባት ከመቀባባትህ በፊት፣ ከመኳኳልህ በፊት። ግን ቁሽሽ እንዳልክ ከተለያዩ ቦታዎች ላይ እንደመጣ ሽቶ ብትለቀለቅ ፋይዳ አለው? ማፊሽ ፋይዳ፣ ማፊሽ። ለምን? አተኽሊያ መጀመሪያ ጽዳት ይፈልጋል እንትኑ። فمن حكم القوانين لم يكن موحدا። ቀዋኒኖቹን ዳኝነት ያደረገ ህጎች ህግጋቶችን ሙወሒድ አይባልም። لأنه اتخذ لله شريكا في التشريع والطاعة ولم يكفر بالطاغوت الذي أمر أن يكفر به وأطاع الشيطان كما قال تعالى ويريد الشيطان أن يضلهم ضلالا بعيدا። ሸይጣን በጣም ከሐቅ የራቀን ማጥመም ሊያጠማቸው ይፈልጋል። وقد أخبر الله عن المنافقين ስለ ሙናፊቆች አላህ ሲናገር أنهم حينما يدعون إلى التحكم حينما يدعون إلى التحكم إلى شرع الله يأبون ويعرضون። يدعون حينما يدعون ሙናፊቆች እንትኖች ሙናፊቆች ሲጠሩ إلى شرع الله ተሐከሙ ሲባሉ እምቢ ይላሉ። يأبون እምቢ ይላሉ። ويعرضون ጀርባ ይሰጣሉ። فقال سبحانه وإذا قيل لهم تعالوا إلى ما أنزل الله وإلى الرسول ምን ያደርጋሉ? رأيت المنافقين يصدون عنك صدودا። رأيت المنافقين يصدون عنك ይከለክላሉ። አንሄድም እኛ ከዕብ ብን አሽረፍ ነው እንጂ እያሉ። كما أخبر أنهم يرون الفساد صلاحا ወደ አንተ መምጣትን ፍትህ አያስገኝም ብለው እንደሚከራከሩ ሁሉ በሌላ ቦታ ላይ ደግሞ ማጥፋታቸውን የእነሱን ጥፋት ልማት ነው ብለው እንደሚቆጥሩት። وإذا قيل لهم لا تفسدوا في الأرض፣ መሬት ላይ መሬት ውስጥ አታጥፉ፣ አታበላሹ፣ አገሪቱን አትበክሏ ሲባሉ قالوا إنما نحن مصلحون፣ እኛ እኮ እያስተካከልን ነው። ألا إنهم هم المفسدون፣ هم المفسدون። አጥፊ ማለት አገር አጥፊዎች ማለት እነሱ ናቸው። ولكن لا يشعرون። فالتحاكم إلى غير الله من أعمال المنافقين وهو من أعظم الفساد في الأرض። መሬት ላይ ያለ ትልቁ ፈሳድ ማለት التحاكم إلى غير الله ነው። ወላሂ ቢቻል ኑሮ አይች ብቻ ብትስተካከል፣ ተሕኪሙ ሸርዕ መሬት ላይ ቢተገበር በዓለም ላይ ይሄ አሁን የሚታየው ፈሳድ 70% ይጠፋል። አሁን በመሬት ላይ ትልቁ መጋደል አይደል ወንጀል የተስፋፋው? የገደለ ቢገደል ሰዎች እንኳን ሊገሉ መግደል የሚባል ነገር ወንጀል አያስቡ። ولكم في القصاص حياة። طيب፣ በምድር ላይ ያለው ሙኸዲራት አይደል? ሙኸዲራት ሌብነት አይደል? ሙስና አይደል? የአላህ ስብሓነሁ ወተዓላ ህግ መሬት ላይ ቢወርድ እነዚህ በሙሉ የሉ። لعن الله في الخمر 10። በአንድ ብርጭቆ ቢራና ጠጅ ወይም በአንድ ጫት ወይስ በሲጋራ 10 ሰው የሚረገም ከሆነ 10 አካል ተጎጂ መሆኑን ካወቀ ማንም ሰው አይገባበትም። የማይጠጣ ሰው ለምን ያመርታል? የማይጠጣ ሰው ለምን ይሸጣል? የማይጠጣ ሰው ለምን ይጭናል? የማይጠጣ ሰው ይኸው አየው። እሱ አሁን አብዛኛው ሰው እኔ ኸምር አልጠጣም፣ እሱ ግን የጭነት መኪና ይሸጣል፣ ይጭናል። ከመሀል ከተማ የት ዳር አገር ድረስ ኩኩኩኩኩ እያደረገ የቢራ እንትን ወስዶ ይመጣል። አንተ እኔ አልሐምዱሊላህ ቶበተኛ ነኝ። قال الإمام ابن القيم رحمه الله على هذه الآية قال أكثر المفسرين ولا تفسدوا فيها بالمعاصي والدعاء إلى طاعة غير الله بعد إصلاح الله لها ببعثة الرسل وبيان الشريعة والدعاء إلى طاعة الله ይላል ኢብኑል ቀይም። لا تفسدوا في الأرض መሬት ላይ አታበላሹ ሲባሉ መሬት ላይ ማበላሸት የሚባለው በሙፈሲሮቹ ዘንድ ይላል። ብዙሃን ሙፈሲሮች ምን አሉ? ولا تفسدوا فيها ማለት بالمعاصي ነው፣ ወንጀል በመስራት ማለት ነው። والدعاء إلى طاعة غير الله ከአላህ ሌላ ያለን አካል ታዘዙ ብሎ ጥሪ ማድረግ በዚህ ሰበካ መስበክ ነው። بعد إصلاح الله لها አላህ ያችን ምድር ካስተካከላት በኋላ እንዴት አድርጎ? ببعثة الرسل ነቢያቶችን በመላክ፣ وبيان الشريعة ህጉን ሸሪዓውን በመግለጽ፣ والدعاء إلى طاعة الله አላህን ስብሓነሁ ወተዓላ ብቻ ታዘዙ ብሎ ጥሪ በማድረግ። فإن عبادة غير الله ከአላህ ሌላ ያለን ነገር ማምለክ፣ والدعوة إلى غيره ከአላህ ሌላ ወደሆነ ነገር ጥሪ ማድረግ፣ والشرك به በአላህ ማጋራት هو أعظم فساد في الأرض በመሬት ላይ ያለ ትልቁ ብልሹነት ማለት እሱ ነው። بل فساد الأرض في الحقيقة إنما هو بالشرك ومخالفة أمره። መሬት ተበላሸ የምንለው፣ መሬት ጠፋ የምንለው የአላህ ስብሓነሁ ወተዓላ ትእዛዝ ሲጣስና ሽርክ ሲተገበር ነው። فالشرك والدعوة إلى غير الله وإقامة معبود غيره وإقامة معبود غيره ومطاع متبع غير الرسول صلى الله عليه وسلم هو أعظم فساد في الأرض። ሽርክ መተግበር፣ ከአላህ ሌላ ወደሆነ አካል ጥሪ ማደረግ፣ ከአላህ ሌላ የሚመለክ መሬት ላይ ማስቀመጥ፣ ومطاع متبع غير الرسول صلى الله عليه وسلم ከነቢዩ ሌላ አሚን ተብሎ የሚከበር አካል መሬት ላይ ማስቀመጥ هو أعظم فساد في الأرض በመሬት ላይ ያለ ትልቁ ወንጀል እሱ ነው። ولا صلاح لها ولأهلها إلا بأن يكون الله وحده هو المعبود المطاع والدعوة له لا لغيره والطاعة والاتباع للرسول ليس إلا። ይቺ መሬት የምትስተካከለው በመሬት ላይ የሚኖሩ አካላትም የሚስተካከልላቸው ለአላህ ብቸኛ አምላክነት ሲረጋገጥና ለነቢዩ ሰለላሁ ዐለይሂ ወሰለም ብቸኛ አርአያነት والاتباع للرسول صلى الله عليه وسلم ليس إلا ለሳቸው እንጂ ለማንም የማይሆን። وغيره ከዚህ ሌላ ያለው إنما تجب طاعته إذا أمر بطاعة الرسول صلى الله عليه وسلم አላህን ባዘዘው ነቢዩ ሰለላሁ ዐለይሂ ወሰለምን ታዘዙ ሲል ነው። فإذا أمر بمعصيته وخلاف شريعته بمعصيته وخلاف شريعته فلا سمع ولا طاعة። የአላህን ትእዛዝ የሚጻረር የነቢዩን ትእዛዝ የሚጻረር ትእዛዝ ሲናገር አንቀበለውም። ومن تدبر أحوال العالم የዓለምን ሁኔታ የተመራመረ وجد كل صلاح في الأرض فسببه توحيد الله وعبادته وطاعة رسوله صلى الله عليه وسلم። ዋናው ምክንያት አላህን አንድ ማድረግ፣ ለአላህ መታዘዝ፣ ለነቢዩ መታዘዝ ነው። وكل شر في العالم وفتنة وبلاء وقحط وتسليط عدو وغير ذلك فسببه مخالفة رسوله صلى الله عليه وسلم والدعوة إلى غير الله ورسوله صلى الله عليه وسلم። በመሬት ላይ ያሉ ፊትናዎች በሙሉ ሸር የተባሉ ነገሮች በሙሉ መነሻቸው ረሃቡም ድርቁም ጠላትም ማሳደዱም የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ መንቀፍና ወደዚያ ጥሪ መደረጉ ነው። ወቀድ ሰመ ላሁ ኩለ ሑክምን ዩኻሊፉ ሑክመሁ ቢአነሁ ሑክሙ ልጃሂልያ። ከአላህ ህግ ውጭ ያሉ ዳኝነቶችን በሙሉ ጃሂልያ ብሏቸዋል አላህ። ቃለ ተዓላ አፈ ሑክመ ልጃሂልየት የብጉን ወመን አሕሰኑ ሚን ላህ ሑክመን ሊቀውሚን ዩቂኑን ይላል። አፈ ሑክመ ልጃሂልያ የጃሂልያን ዳኝነት ነው የሚመኙትን? ከአላህ የበለጠ ለእርግጠኛ ለሆኑ ሰዎች ከአላህ ያማረ ዳኛ ማን አለ ይላል። قال ابن كثير رحمه الله ينكر تعالى على من خرج عن حكم الله تعالى ከአላህ ህግ የወጡትን ዳኝነቶች ነው የሚቃወመው። المشتمل على كل خير የአላህ ህግ ሁሉ ኸይር የተባሉን ሁሉ ያጠቃለለ፣ الناهي عن كل شر መጥፎ የተባሉ ነገሮች የከለከለ፣ وعدل إلى ما سواه من الآراء والأهواء والاصطلاحات التي وضعها الرجال بلا مستند من شريعة الله كما كان أهل الجاهلية يحكمون به من الجهالات والضلالات። ይህንን ትቶ ወደ ሰዎች አመለካከት፣ ወደ ሰዎች ስሜት ወይም እስጢላሓት ማለት ሰዎች የሚፈጥሯቸው ህጎች ወደ እነሱ የሄደን التي وضعها الرجال بلا مستند من شريعة الله كما كان أهل الجاهلية يحكمون። ሰዎች ምንም አይነት የአላህ መረጃ ሳይኖራቸው የረሱል ስ ሰለም መረጃ ሳይኖራቸው ያስቀመጧቸውን ህጎች ያስዳኘ ማለት ነው። وكما تحكم به التتار من السياسات المأخوذ من جنكيز خان الذي وضع لهم الياسق። ለምሳሌ ተታሮች ጀንኪዝ ካን ከሚባለው ያሴቅ የሚባለው መንግስት ያስቀመጠው ህገ መንግስት ነበር። ከሱ ወስደው ዳኝነት እንደወሰዱ وهو عبارة عن كتاب أحكام اقتبسها من شرائع شتى። ይሄ ጀንኪዝ ካን በምድር የተቀመጠው የጀንኪዝ ካን ህግ ከአይሁዳዎች፣ ከክርስቲያኖች፣ ከኢስላምም የተወሰኑ ወስዶ ከራሱም ሐሳብ ከስሜቱም የጨመረው من اليهودية والنصرانية والملة الإسلامية وفيها كثير من الأحكام أخذها مجرد نظره وهواه ከራሱ ስሜት ብቻ የጨመራት ማለት فصارت في بنيه شرعا ለልጆቹ ህግ ሆነ። يقدمونها على الحكم بالكتاب والسنة በቁርአንና በሐዲስ ከመዳኘት ይልቅ እሱን የሚያስቀድሙት ሆነ። فمن فعل ذلك فهو كافر يجب قتاله حتى يرجع إلى حكم الله ورسوله فلا يحكم بسواه في قليل أو كثير ይላል እብኑ ከሲር እንዲህ ይላል። ይሄ ጀንኪዝ ካን ይጠቅማል ብሎ ነው ያስቀመጠው። ከአይሁዲያዎችም ወስዷል፣ ከክርስቲያኖችም ወስዷል፣ ከሙስሊሞችም ወስዷል። ከዚያ በኋላ ይሄ የህዝቡ መተዳደሪያ ነው ብሎ አስቀመጠላቸው። ይህንን የከለፈ እንትን ይላል። አንዱ ሰሞኑን አንድ ጥያቄ ቀረበልኝና የሚገርም ጥያቄ ነው። የሆኑ ቤተሰቦች በአንድ ህግ ላይ ተስማምተዋል። ምን ብለው? ቤተሰቦች ከተጋቡ ማስፈታት ግዴታ ነው ተብሎ፣ አለበለዚያ ካላስፈታ ያንን ማግለል፣ ያንን ያገላሉ። ለምሳሌ የወንድማማች ልጆች መጋባት በሸሪዓው የተፈቀደ ነው አይደል? በኢትዮጵያ በአብዛኛው አካባቢ የተከለከለ ነው። ነው ይፈቀዳል? አዎ፣ ስንት ያጎት ልጆች አስመለጡን። አይ ስንት ያክስት ልጆች፣ የልጅ ልጆችማ በጣም طيب። ይሄ እንደ ልምድ ሆኖ ተከልክሏል ብሎ እንደ ሐራም እኮ የሚያዩት ማዕት ሰዎች አሉ። አሁን ሐላልነቱን እናውቃለን፣ ግን እኛ የውስጥ ስምምነት አለን፣ ህግ አለን። ምን የሚል ህግ? ይህን የፈጸመን ሰው እንዲፈታ እነግረዋለን፣ እምቢ ካለ እናገለዋለን። ጀንኪስ ካን ማለት ይሄ ነው። ይሄ ህግ ነው። የአሴቀ ህግ ይሄ ነው። ለምን የአላህ የፈቀደውን ነገር ትንሽ ጨመሩበት ማለት ነው። ትንሽ አስተካከሏት ማለት ነው። እንዲህ እያሉ እየጨማመሩ እያጠናከሩ ሊሄዱ ነው። ታዲያ የመሬትስ ህግ የምንላቸው ሰው ሰራሽ ህጎች እኮ ከዚህ የተለዩ አይደሉም። የኢትዮጵያ ህግ እንዴት ነው የተመሰረተው ካልክ ከቄሶቹ፣ ከሸሆቹ፣ ከባህሉ፣ ከምናምኑ ተሰብስቦ አይደል የተሰራው? ያ ማለት ነው። የዓለም ህግ እንዲሁ ነው። ትልቁ የፈረንሳይ ህግ የዓለም ህግ ተብሎ የሚጠራው ከነ ሙሐመድ ብን ሐሰን ከነ አቡ ዩሱፍ ኪታቦች ወስዷል። ከኢማሙ ሻፊዒ አልኡም ከሚባለው ኪታብ እና ሪሳላ ከሚባለው ኪታብ ብዙ ወስደዋል ነው የሚባለው። እንዴት ነው የማይወስዱት ታዲያ? ከምናቸው ያመጡታል? ግን እዚያ ይጨምሩበታል፣ ትንሽ ያስተካክሉታል። አይ እቺ እንኳን አይሆንም፣ እቺ ትጎዳለች፣ እቺ ነገር እቺን ከክርስቲያን እንወስዳለን፣ እቺን ደግሞ ከአይሁዳው እንወስዳለን፣ እቺን ደግሞ ከፈረንሳይ ህግ እንወስዳለን እየተባለ እየመጣ ነው የተዋቀረው። ይህንን ህግ ስትዳኝ አማራጭ ስለሌለህ ነው ትሄዳለህ። ምንም ማድረግ አይደለም። አንተ ግን የምትመራው ቤተሰብህ ላይ ለምንድን ነው በኢስላም የማትመራው? በጣም የሚያሳዝን ነው። ሙስሊም ማህበረሰብ ብለህ ሙስሊም ቤተሰብ ያልከው ቤተሰብ ላይ ነው እኮ ይሄ ሲተገበር ያየው። አራት ሆነዋል። አባትና እነዚህ ናቸው ወንድማማቾቹ፣ ሴቶች ልጆቹ ያሉት እዚህ ናቸው፣ ወንድና ሴቶች። እንግዲህ አንድ ሁለት ሶስት አራተኛ አይደሉ እነሱ። እነዚህ ተጋቡ ወይም ሊጋቡ ፈለጉ፣ አይሆንም አሉ። ቤተሰብ አይሆንም፣ ይሄን ካረጋችሁ ትፈታላችሁ። ጀንኪስ ካን። ومثل القانون الذي ذكره عن التتار وحكم بكفر من جعله بديلا عن الشريعة الإسلامية القوانين الوضعية التي جعلت اليوم في كثير من الدول هي مصادر الأحكام وألغيت من أجلها الشريعة الإسلامية إلا فيما يسمونه بالأحوال الشخصية. እንደ ጀዜንካ ምንድነው ጀኬንካ ካዝ ጀንኪዝ ካን እንደሚባለው ህግ ነው አሁን በዓለም ላይ የተቀመጡት የሰው ሰራሽ ህጎች። እነዚህ የሰው ሰራሽ ህጎች ምንድነው ደባ የሰሩት? የኢስላምን ህግ እንዳለ ሰርዘው ምን ላይ ያስቀሯቸው ሙስሊሞችን? የቤተሰብ ህግ ላይ ብቻ። የቤተሰብ ህግን ለመጋባት፣ ለመፋታት፣ ለመዋረስ ለምን በቃ በራስ በሃይማኖታችሁ ተብሎ ነበር። አሁን ሁሉንም ገቡበት። ኢትዮጵያ ውስጥ ለምሳሌ የዛሬ 70 80 ዓመት ላይ በፍጹም ቢያንስ ቢያንስ ቤተሰብ ህጋችን ሊከበርልን ይገባል ብለው ጥያቄ አቅርበው በነበሩ አባቶች የተነሳ ሸሪዓ ፍርድ ቤት ተመስርቶ ነበር። ሸሪዓ ፍርድ ቤት 9 ነው 11 ምናምን ስራዎችን ይሰራ ነበር። ለምሳሌ የሰው ልጅ ጋብቻውን በሸሪዓ መሰረት መመስረት ይችላል። አሁን ግን የለም። ይችላል። ጋብቻ ጋብቻ ላይ ክልክል ነው። የሆነ አፋትቻለሁ አጋብቻለሁ እምቢ ሊሉ ይችላሉ። እኔ በዚህ በሸሪዓ አልዳኝም ካሉ አይዳኝም ወይ አትዳኝም ወይ አይዳኝም። እኔ ሙስሊም አይደለሁም ካለ ይሄዳል። በፍቃደኝነት ይላል። እንደውም የኢትዮጵያ ሕግ ለቤተሰብ ሕጉም ማለት ነው። ከመሬት ቆርሼ ይህንን ለመስጂድ ሰጥቻለሁ ካለ እሷ ሄዳ ከተቃወመች አይሆንም። የራሴን ንብረት አዎ። ውርስ በኢስላም መሰረት ውርስ እንወርሳለን አይሆንም፣ አያስወርስም። ትመጣለህ። አንዱ ሰሞኑ ምን አለኝ፣ ወንድም ደግሞ ውርስ ውስጥ ምን አስገባው አለኝ። ወንድም አይወርስም አለ። አረ ወንድም የሚወርስበት አለ? ኧረ የለም በፍጹም። ሚስት፣ እናት፣ አባት፣ ልጆች። አረ አጎቶች የሚወርሳሉ። እሰይ አጎት በላ ህፃናቶችን እንትን አስበላው። እኔ ነኝ አላህ እኮ ነው የሚያውቀው። አላህ ምን እንደሚጠቅም እሱ ያውቃል ይላል እኮ ሚራስ ላይ። እናንተ አታውቁም። ለእናቴ ይገባው፣ ለአባቴ ለእናቴ ይገባት፣ ለአባቴ ይገባው፣ ለልጄ ይገባው ብዬ ውርሱን ስሰጥ እኔ ነኝ የማውቀው፣ እናንተ አታውቁም ነው የሚለው። ስለዚህ ألغيت من أجلها الشريعة الإسلامية إلا فيما يسمونه بالأحوال الشخصية والدليل على كفر من فعل ذلك آيات كثيرة። ይህን የፈጸመን ሰው ካፊር ለመሆኑ ቁርአን ይናገራል። ከእነዚህ መካከል ومن لم يحكم بما أنزل الله فأولئك هم الكافرون፣ አላህ ባወረደው ዳኝነት ያልሰጠ ካፊሮች ናቸው። فلا وربك لا يؤمنون حتى يحكموك فيما شجر بينهم፣ አማኞች አይደሉም ብሏል። أفتؤمنون ببعض الكتاب وتكفرون ببعض፣ በግማሹ አምናችሁ በግማሹ أقيموا الصلاة آتوا الزكاة ላይ ብቻ ነው ወይ የምታምኑት? ሕክም ላይ ሳትቀበሉም ወይ? ውዱእ እና ተየሙምን ብቻ ነው ወይ ቁርአን የምትቀበሉ? ሕቁቆች ላይ ዳኝነቱ ላይ ስልጣን የለውም ወይ ነው። فما جزاء من يفعل ذلك منكم إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب وما الله بغافل عما تعملون ይላል። ምንድን ነው? أفتؤمنون ببعض الكتاب፣ በአንዳንዱ አያት አምኑና በሌላው ትክዳላችሁን? ቁርአንን ስትቀበሉ ሙሉ በሙሉ ነው መቀበል ያለባችሁ። وكما قلنا قريبا إنه يجب تحكيم الشريعة عقيدة ودينا يدان الله به لا من أجل طلب العدالة فقط. أصل تحكيم الشريعة ቀደም ብለን እንዳልነው ሁሉ ፍትህን ለማስፈን ብቻ አይደለም መሬት ላይ የሚፈልገው፣ حتى ዒባዳ ነው፣ ዒባዳ ነው። فلا وربك لا يؤمنون ነው። هذا ولا بد للعبد من قبول حكم الله سواء كان له أم عليه وسواء وافق هواه أم لا። ስለዚህ የሰው ልጅ የአላህን ስብሓነሁ ወተዓላ ዳኝነት ሊቀበለው ይገባል። ለሱ ይፍረድም በሱ ላይ ቢፈርድም፣ ስሜቱን ቢስማማም ባይስማማም። قال تعالى فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما. وقال تعالى وما كان لمؤمن ولا مؤمنة ለወንድ አማኝ ለሴት አማኝ አይገባም إذا قضى الله ورسوله أمرا አላህና መልእክተኛው አንድ ነገር ሲወስኑ أن يكون لهم الخيرة من أمرهم በጉዳያቸው ላይ ምርጫ ሊኖራቸው አይገባም። ቁርአን ወሰነ አሚን ብሎ መቀበል ነው። በአንተ ላይም ቢሆን ለአንተም ቢሆን። وقال تعالى فإن لم يستجيبوا لك አንተ ለምትለው ዳኝነት መርሐባ ባይሉ فاعلم أنما يتبعون أهواءهم ስሜታቸውን እየተከተሉ ነው ማለት ነው። ومن أضل ممن اتبع هواه بغير هدى من الله ከአላህ መረጃ ሳይኖረው ስሜቱን የተከተለ የበለጠ የተሳሳተ ማን አለ በሚል ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ لا يؤمن أحدكم حتى يكون هواه تبعا لما جئت به። ማንም ሰው ስሜቱ እኔ የመጣሁበትን አሚን ብሎ ካልተቀበለ፣ ስሜቱ ከእኔ ከመጣሁበት ጋር እንዲህ ወደ ቀኝ ወደ ግራ የሚል ከሆነ አማኝ አይደለም። በጣም ከባድ ማስጠንቀቂያ። እብኑ ረጀብ ረሒመሁላህ ምን ይላሉ? معنى الحديث أن الإنسان لا يكون مؤمنا كامل الإيمان الواجب حتى يكون محبته تابعة لما جاء به الرسول صلى الله عليه وسلم من الأوامر والنواهي። እብኑ ረጀብ ማንም ሰው አላህ የከለከለውን ነገር አሚን ብሎ ካልተከለከለ፣ የያዘዘውን ነገር አሚን ብሎ ካልሰራ ወዳጅ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አልተከተለም። فيجب ما أمر به فيحب ما أمر به ويكره ما نهى عنه ما نهي عنه። የተከለከለውን መጥላት የታዘዘውን መውደድ። ሲሰግድ እንግዲህ አላህ የጣለብንን ብሎ አይደለም። أرحنا بها يا بلال ማለት እንኳን ባይቻል እየወደደ ነው መስገድ ያለበት። ነቢዩ ሰለላሁ ዐለይሂ ወሰለም ረፍታቸው ሰላት ላይ ነበር። እኛ ረፍታችን እንኳን ባይሆን እንኳን ልንጠላው አይገባንም። የከበደው وإذا قاموا إلى الصلاة قاموا إيش كسالى የሙናፊቅ ምልክት ነው። لا يكون مؤمنا كامل الإيمان الواجب حتى يكون محبته تابعة لما. وقد ورد القرآن بمثل هذا المعنى في غير موضع وذم سبحانه من كره ما أحبه الله أو أحب ما كرهه الله. አላህ የጠላውን ነገር የሚወዱ የሚወደውን ነገር የሚጠሉትን ሰዎች አላህ አውግዟል። ምን ይላል? ذلك بأنهم ይሄ የሆነው እነሱ በመሆናቸው ነው። اتبعوا ما أسخط الله አላህ የጠላውን ነገር አላህን የሚያስጠላን ነገር የተከተሉ፣ وكرهوا رضوانه ውዴታውን ደግሞ መጥላታቸው ነው። فأحبط أعمالهم ስራቸው ተበላሸባቸው ይላል። إلى أن قال: وقد وصف المشركين باتباع الهوى في مواضع من كتابه። ሙሽሪኮች ምልክታቸው ስሜታቸውን መከታተል ነው በሚል ብዙ ስሜቶች ምንድን ብዙ አያዎች ላይ ተነግሯል። فقال تعالى: فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله. وكذلك البدع እንደዚሁም ቢድዓዎች ከዚህ ነው የሚነሱት። إنما تنشأ من تقديم الهوى على الشرع ስሜትን ከሸሪዓ በማስቀደም ነው የሚፈጠረው ቢድዓ። ولهذا سمي أهلها أهل الأهواء، أهل الأهواء ተብለው ይሰማ የስሜት ባለቤቶች ይባላሉ። وكذلك المعاصي ወንጀሎችም እንዲሁ إنما تنشأ من تقديم الهوى على محبة الله ومحبة ما يحبه የአላህን ውዴታ የነቢዩን ውዴታ በመተው የስሜትን ፍላጎት ማስቀደም ላይ ነው ማዕሲ የሚመጣው። وكذلك حب الأشخاص الواجب فيه أن يكون تبعا لما جاء به الرسول صلى الله عليه وسلم، فيجب على المؤمن محبة من يحبه الله من الملائكة والرسل والأنبياء والصديقين والشهداء والصالحين عموما ይላል። እንደዚሁም ሰዎችን መውደድ ከአላህ ውዴታ ጋር ተያይዞ መሆን ነው ያለበት። ስለዚህ ሙእሚኖችን፣ አላህ የሚወዳቸው መላኢኮችን፣ ነቢያቶችን፣ አንቢያዎችን፣ ስዲቆችን፣ ሹሃዳዎችን ለአላህ ስብሓነሁ ወተዓላ ብሎ መውደድ የእያንዳንዱ ሙስሊም ኃላፊነት ነው። እነዚህና መሰሎች ካልተሟሉ በስተቀር የኢማን አለኝ ማለት ሙግት ፋይዳ ቢስ መሆኑን ያመለክታል። ከእስላም ሊያወጡ የሚችሉ በስነ ስርዓቱ አንድ ሁለት ሶስት ብሎ ሸኽየው ሊጠቅሱ ፈልገዋል። በሚቀጥለው እናያቸዋለን ኢንሻአላህ። ከኢስላም ሊያወጡ የሚችሉ هناك أمور تنافي التوحيد ተውሒድን ብጥስ አድርጎ የሚጥል። جزاكم الله خير። السلام عليكم ورحمة الله وبركاته።